ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ይዘን ቀርበናል። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ነው የሚሆነው። ካፍታ ቆይታ በኋላ መልሰን እንገናኛለን። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
መልካም ሳምንቱ እንዴት አለፈ? ጥሩ። ክረምቱም ጫን እያለ እየመጣ ነው ያለው በመዲናችን አዲስ አበባ።
እውነት ነው፣ ወቅቱ ጊዜው ስለሆነ።
አዎ፣ በእርግጥ ያው ቀሲስ እዚህ የሚዲያውም ባሳለፍነው ሳምንት እዚህ ደሴ አካባቢ የዝናብ እጥረት ያለባቸውም አካባቢዎች አሉና እንደው የምህላ ጸሎት ራሱ የታወጀባቸው አካባቢዎች ስላሉ ያው ጊዜው ስለሆነ ተገቢ ነው ብለን ነው የምናስበው። ያው ይህንን ደግሞ የሚመኙ የሚጸሉ ወገኖቻችን ስላሉ ማለት ነው።
እውነት ነው።
መልካም ቀሲስ፣ ወደ ያዝናቸው አጀንዳዎች እንሸጋገር አይደለ? ጥሩ እንግዲህ ያው በዚህ ሳምንት የተለያዩ ርዕሰ ጉዳዮች ቅድስት ቤተክርስቲያንን የተመለከቱ በተለያዩ እንግዲህ የመገናኛ ብዙኃን ዘንድ ሲነበቡ እንደዚሁም ስንመለከት ቆይተናል። ከእሱ ላይ የመራረጥናቸውን ዛሬ ለተመልካቾች ይዘን መጥተናል። እንደሚታወቀው ቀሲስ በተለይም የወርሃ ሐምሌ ሲመጣ በቅድስት ቤተክርስቲያናችንም እንደዚሁም በሀገርም ባለውለታ የሆኑ አባቶቻችን ሰማዕትነት ድረስ የደረሱ አባቶቻችን የሚታወሱበት ጊዜ ነው። ምናልባትም እነሱ ምን ያክል ታስበው ውለዋል ወይም ደግሞ እንደ ሚዲያዎቻችንስ ምን ያክል ሲዘክሯቸው ውለዋል ብለን የምናነሳሳ ነው የሚሆነው። በተለይ ብፁዕ አቡነ ጴጥሮስ ሰማዕትን የተመለከተ፣ ብፁዕ አቡነ ጎርጎሪዮስን፣ መላከ ብርሃናት አድማሱ ጀንበሬ እንግዲህ የምናስታውስበት ወር ነው፣ ወርሃ ሐምሌ ማለት ነው። ምናልባት ከነሱ ጋር የተገናኙ ጉዳዮችን ሚዲያዎቻችን እንዴት ዘከሯቸው፣ የሚመለከታቸው አካላት እሳ እንደው ለእነዚህ አባቶች ምን አይነት ትኩረት ሰጥተው እየዘከሩና እያሰቧቸው ነው የሚሉት የሚለውን የምንመለከት ነው የሚሆነው። በሁለተኛ ደረጃ እንግዲህ የኢፌዴሪ ቱሪዝም ሚኒስቴር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርሳቅርስ መምሪያ ጋር ውይይት አድርጓል። ካስታወሱ ቀሲስ ባለፈው ሳምንት የገቢ ግብር ጋር ተያይዞ ስናነሳ ነበር። ባሳለፍነው ሳምንት ገቢ ግብር ጋር ያሉ ነገሮች ሲነሱ የዚህ የቱሪዝሙ መስክ መታየት መቻል አለበት ስንል ነበር። ምናልባት ከእሱ ጋር የተያያዙ ጉዳዮችንም ያነሱ ነው የሚሆነው፣ በኋላ ላይ የምንመለከተው ይሆናል። በስተመጨረሻም እንግዲህ የአዲስ አበባ ሰንበት ትምህርት ቤቶች አንድነት የ11ኛ ዓመት ሁለተኛ መደበኛ ጠቅላላ ጉባኤውን እያከናወነ ነው የሚገኘው። በዛሬው ቀን ጀምሯል ማለት ነው። በዚህ ጉባኤ ላይ እየተነሱ ያሉ አጀንዳዎች ምንድን ናቸው? የሚጠበቁ ውሳኔዎችስ የትኞቹ ናቸው የሚለውን የምንመለከት ይሆናል። ቀዳሚ ወደምናደርገው ጉዳይ እንግባ አይደለ? መልካም። ቀደም ሲል በመግቢያ ላይ እንዳነሳሁት ቀሲስ በተለያየ ዘመን ለተነሱ ንጉሶቻችን እንደዚሁም ደግሞ በተለያየ ጊዜ በተለይም ኢትዮጵያን ነፃ ለማውጣት ሰርተዋል የሚባሉ አባቶቻችንን እና እናቶቻችንን የሚያወሱ የተለያዩ ጉዳዮች ሲፈጸሙ እንመለከታለን። በመንግስት እንደዚሁም ደግሞ በሚመለከታቸው የተለያዩ አካላት ማለት ነው። ብፁዕ አቡነ ጴጥሮስ ሰማዕትን የተመለከተ እንደዚሁም ደግሞ ብፁዕ አቡነ ጎርጎሪዮስን፣ መላከ ብርሃናት አድማሱ ጀንበሬን የተመለከቱ ጉዳዮች ምናልባት የ2017 ዓ.ም ወርሃ ሐምሌ ላይ እንደመገኘታችን እነዚህን አባቶች እንደሚመለከታቸው አካላት እንዴት ነው አስበዋቸው የዋሉት የሚለውን ነገር ማንሳት ወደድን። በተለይ ታሪክን ለትውልድ ማሸጋገር፣ ጀግንነትን ማውረስ የሚሉ ጉዳዮችን በየጊዜው ሲናገሩ እንሰማለን። ግን ለዚህ ደግሞ ምሳሌ የሆኑ አባቶች በተለይ ከሃይማኖት ጋር የተያያዙ ጉዳዮችን ሲያወሱ ሲያነሱልን የነበሩ አባቶች የተረሱበትና የተዘነጉበት ሁኔታ እንዳለን ነው የምናየው። ምናልባት እንደው የተወሰኑ ቦታዎች ላይ ጭላንጭል አይነት ነገሮች ልናይ እንችላለን፣ ቀኖቹን የሚያስታውሱ። ግን መዲናችን አዲስ አበባ የተወሰነ ነገር ብናይም ከአዲስ አበባ ውጪ እንደው ለመላው ሀገሪቷ ማህበረሰብ እንደ መስራታቸው መጠን እዛ ቦታ ላይ ግን የሚዘከሩበት ነገር የሚታወሱበት ነገር አናይም እና ምናልባት አንዳንዱ ጉዳዮች የሰንበት ትምህርት ቤት አውደ ምሕረት ላይ ብቻ እየቀሩ ያሉ የመሰለን ነው ይሄ ያለውና ምናልባት በዘንድሮ ዓመት የታዘብነው ጉዳይ ይሄንን ነው። እነዚህ አባቶች ትልልቅ ታሪክ የሰሩ ናቸው ብለን ነው የምናስበውና እንደው ምናልባት የተወሰኑትን ታሪኮቻቸውን ወደኋላ ሄደት ብለን ማየትም የሚገባን ይመስለኛል። የተወሰኑትን ነገሮች እኔ ልመልከትና ቀሲስ እርሶ በደንብ የሚያክሉበት ይሆናል። በተለይ ብፁዕ አቡነ ጴጥሮስ ሰማዕትን ያው ቅድስት ቤተክርስቲያን ትልቅ አስተዋጽኦ ያበረከቱ እንደ ሀገርም ስማቸው የሚነሳ እንደው ከኛ ከኢትዮጵያን በላይ ጣሊያኖች የሚያውቋቸው አባት ናቸው ብዬ ነው የማስበው። ምክንያቱም ብዙዎች የታሪክ ሽሚያ ላይ ነው ያለ ነው እና እንደዚህ አይነት የታሪክ ሽሚያ ላይ በምንሆን ሰዓት ይሄ ታሪክ እኔን ይገባኛል፣ ይመለከተኛል ብሎ የሚሰማ የሚያደምጥ፣ የሚያነብና በእውቀት ጉዳዮችን ይዞ ያንን ጉዳይ ለትውልድ የሚያሸጋግር ሰው እየጠፋባት ያለች ሀገር ሆናለች ኢትዮጵያና ምናልባት ከእሱ ጋር ተያይዞ ያው ቅድስት ቤተክርስቲያን መዘከር አለባት፣ ተገቢውን ቦታ መስጠት አለባት። ምናልባትም ቀደም ባሉ ጊዜያቶች እሳቸው ከተነሱበት በሕይወት በነበሩበት ጊዜ ከሰሩት ስራዎች አንጻር ቅድስት ቤተክርስቲያንም እንደዚሁም ደግሞ በመንግስት በኩልም ተገቢው ትኩረት ሊሰጣቸው ይገባል ስንል ነው ያነሳ ነው። ምናልባት እሳቸውን ወደኋላ ሄደት ብለን ስንመለከት ያው እንደሚታወቀው የቤተክርስቲያን ስርዓተ ትምህርት በሚገባ የተማሩ አባት እንደሆኑ በተደጋጋሚ እንደሚነሳ ይታወቃልና ከዛ በተጨማሪ እንግዲህ በተለይ እንቅስቃሴ ሲያደርጉባቸው መንፈሳዊ ስራ ሲከውኑባቸው የነበረው ደብረ መንክራት ምሁር ኢየሱስ ገዳም ወደ 6 ዓመት አካባቢ አስተምረዋል። እንደዚሁም በዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህርነት ተሹመው ለ3 ዓመት አገልግለዋል። እንግዲህ ከዛ በኋላ ወደ አዲስ አበባ መጥተው በተለይም ደግሞ የመንበረ ልዑል ቅዱስ ማርቆስ ደብር አስተዳዳሪ ሆነውም አገልግሏል። የግርማዊ ቀዳማዊ አፄ ኃይለሥላሴ እንግዲህ የንስሐ አባትም እንደነበሩ ይነገራል። ምናልባት አቡነ ጴጥሮስ እንግዲህ ከዚህ ጋር ተያይዞ በተለይም ኢትዮጵያ በጣሊያን በተወረረችበት ሰዓት ወደ ማይጨው አካባቢ ይሄ መርዛማ በሆኑ የጦር መሳሪያዎች እየተጠቀሙ ብዙዎች ላይ ጥቃት ባደረሱበት ወቅት ወደዚህ መጥተው በጸሎት ከዛ በኋላ ጦርነቱን ማገዝና ከንጉሱ ጋር ደግሞ ምክክር እያደረጉ በርካታ ስራ ሰርተዋል። ከዛ በኋላ ደግሞ ወደ ሰላሌ በማቅናት በሰላሌ የሚገኙ ጀግኖችን አበረታተው ለሀገርና ለቤተ ክርስቲያን ስራ መስራት እንዳለባቸው ብዙ የግንዛቤ ስራ ሲሰሩ የቆዩ አባት ናቸው። ምናልባት እንግዲህ በ8 ሰዎች ነው በመሳሪያ የተደበደቡት። ከዛ በኋላ እንግዲህ ህይወታቸው እንዳላለፈ በሕክምና ባለሙያ መጥቶ አይቷቸው ህይወታቸው አላለፈም ሲሉ እንደገና ደግሞ የራስ ቅላቸውን በ3 የሽጉጥ ጥይት መጥቶ ነው እንግዲህ ህይወታቸው ያጠፉት ማለት ነው። ምናልባት እንደዚህ አይነት ነገሮች ከተፈጸሙ በኋላ ቅድስት ቤተክርስቲያን ለብፁዕነታቸው የሰጠችው ትኩረት ምን ያክል ነው የሚለውን ብዙ ጥያቄ ሲነሳበት ቆይቷል። ከዛ በኋላ ግን የተለያዩ ስራዎች ሲሰሩ ቆይቶ በተለይም በ1998 ዓ.ም ሰማዕተ ጽድቅ ዘኢትዮጵያ ተብሎ እንዲጠሩ ውሳኔ አስተላልፏል። ያው ቀደም ባለ ጊዜ እንግዲህ በ1938 በጊዜው የነበሩት ንጉሰ ነገስቱ እንግዲህ ሐውልትም እዚህ መሀል አዲስ አበባ ላይ እንዲቆምላቸው አድርገዋል ማለት ነው። ምናልባት ቀሲስ ለመታዘብ እንግዲህ እንደሞከር ነው ከዚህ ቀደም እዚሁ ሐውልቱ አካባቢ ላይ የተለያዩ ስራዎች ይሰራ ነበር። በተለይ መታሰቢያቸው ይከበር ነበር። የቅድስት ቤተክርስቲያን አገልጋዮች ቦታው ላይ በመገኘት ጭምር ይዘከሩ ነበር። እንግዲህ በዘንድሮ ዓመትም ያ መሆን አልቻለም። ያም ብቻም ሳይሆን ባለፉት ዓመታትም ስንታዘብ እየተቀዛቀዘ የመጣ ነገር ነበር ማለት ነው። ምናልባት ቀሲስ እሳቸው ላይ የሚነሱ ነገሮች ተጨማሪ ነገሮችን ያንሱልንና ብፁዕ አቡነ ጎርጎርዮስን በተወሰነ መልኩ አውስተን ወደ ቀጣይ መርሃ ግብራችን እንገባለን።
መልካም በረከታችሁ ይደርብንና ብፁዕ አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ በተለይ ቅድስት ቤተክርስቲያናችን ካላት ኃላፊነትና መንፈሳዊ ስልጣን የተነሳ ለሰማዕቱ የሰጠችው እውቅና አለ። ቅድም አንተ በ1996 98 ዓመተ ምህረት ያልከው የተሰጠው እውቅና አለ። ያው ይበል የሚያሰኝ መሆኑ የነበረበት ጉዳይ ነው። በብዙ መንገድ በኢትዮጵያ ቤተክርስቲያን የሚታሰቡበት ልምምድ እንዳለ ይታወቃል። እንደምታስታውሰው ብፁዕ አቡነ ቀውስጦስም በሰላሌ ሀገረ ስብከት እንግዲህ እዛ ላይ መታሰቢያ እንዲደረግና በስማቸው ቤተክርስቲያን እንዲታነጽም ተደርጓል። በእሳቸው ድካም ይህ ሁሉ ተሰርቷል። በተለይ አቡነ ጴጥሮስን ስታስብ ብዙ የምታነሳቸው ጉዳዮች አሉ። እንደ ሀገር ካየነው ትናንትና ከትናንት ወዲያ የነበረን የሀገር መንገድ ላይ ሀገርና ሀገርነት ቀጥሎ ዋጋ የከፈሉ ሰዎች አሉ፣ ዋጋ የከፈሉ አባቶች አሉ። በተለይ ከትናንት የነበረን የታሪክ መንገዳችን ስታጠናው ያለ ዋጋ ወይም ደግሞ ያለ ድካም እንዲሁ የመጣንበት መንገድ እንደሌለ ማየት ይችላል በደንብ አድርገህ። ስለዚህ ዋጋ በመክፈል የሚታወቁ አባቶቻችን እናቶቻችን ቅዱሳን እንደሆኑ ምንም የሚያጠራጥር ነገር የለውም። ለዛም ደግሞ በደም የተከፈለ ዋጋ ነው ሀገርና ሀገር ያጸናት ማለት ነው። ስለዚህ ወስልተው በሀገር ላይ ችግር የሚፈጥሩ ህዝቦች እንዳሉ ወይ ሰዎች እንዳሉ ሁሉ፣ መሪዎች እንዳሉ ሁሉ ለሀገር ደግሞ ራሳቸውን የሰጡ መንፈሳዊ መሪዎችም ጭምር እንደነበሩን ያየንበት ጉዳይ ነው። በተለይ ታስታውስ እንደሆነ ፕሮፌሰር መስፍን ወልደ ማርያም ነፍሳቸው ይማርና የሚታወቁበት አንድ ንግግር ነበራቸው። በተለይ በመጽሐፍቶቻቸው ደግሞ በተደጋጋሚ የገለጿት ሀሳብ ነበር። ጴጥሮሳዊነት የሚል ሀሳብ ያነሱ ነበር እና በተለይ ታስታውስ እንደሆነ ፕሮፌሰር መስፍን ወልደ ማርያም ነፍሳቸው ይማርና ይታወቁባቸው ከነበሩ ጉዳዮች መካከል አንዱ ጴጥሮሳዊነት የሚል መርህ የማቀንቀን ልምድ ነበራቸው። በተለይ በአንዳንድ ጽሁፎቻቸው ላይም በተደጋጋሚ ሲያነሱት የነበረ ሀሳብ ማየት ትችላለህ እና እዛ ሀሳብ ላይም በተደጋጋሚ ሲነሳ የነበረ ጉዳይ ምንድን ነው?
አቡነ ጴጥሮስ ከነበራቸው የሕይወት መርህ አንጻር፣ ከነበራቸው ልምምድ አንጻር፣ እንዲሁም ደግሞ ለሀገርና ለቤተክርስቲያን ከከፈሉት ዋጋ አንጻር ከዛ የተቀዱ ሀሳቦችን በማንሳት አሁን ያለው ዘመናዊ ዓለም ወይም ደግሞ አሁን ያለው ኢትዮጵያዊ መያዝ ከሚያስፈልገው መርህ መካከል አንዱ ጴጥሮሳዊነት እንደሆነ ሲያነሱ እንደነበረ መመልከት ትችላለህና በተለይ እንደ ሀገር እውነት ለመናገር ትናንት ከትናንት ወዲያ የነበረ መንገዳችን አሁን ስናየው በጣም ሊያግባቡን የሚችሉ አንድ ሊያደርጉን የሚችሉ ጉዳዮቻችን እየጣልናቸው እየጣልናቸው እንደመጣ እንታያለን። አንዱ ማሳያም የአቡነ ጴጥሮስ ነው ብለን ነው የምናስበው። እንደ ቤተክርስቲያን የሚታሰቡበት መንገድ አለ። እንደ ሀገር ግን የሚታሰቡበት መንገድ እየቀዘቀዘ እንደመጣ ማየት ያው ከኛ በላይ ምስክር የለም ማለት ነው። ግን መሆን ያልነበረበት መታረም ያለበትም ጉዳይ ነው። ይብዛም ይነስም ምንም እንኳ መንፈሳዊ መሪም ቢሆኑ የተከፈለ ዋጋ ግን እንደ ሀገርም ጭምር ነው። በጣም የሚገርምህ በተለይ ሰማዕቱ ብፁዕ አቡነ ጴጥሮስ ይሄ ቀድሞ የመንቃት፣ ቀድሞ የማወቅ፣ ቀድሞ ጉዳዮችን በትክክል የመረዳት መንፈሳዊ ልዕልና ከነበራቸው አባቶች መካከል አንዱ ሆነው ይገኛሉ። በምንድን ነው ያልክ እንደሆነ በኋላ በወሰዷቸው አቋሞችን ታያለህ በደንብ አድርገህ። የመጣ ወራሪ ምን እንደሆነ፣ ዓላማ ምን እንደሆነና በምን መንገድ ጉዳዮች እንደሚያስፈጽም ስላወቁ ያው ህዝቡንና መሬቱን ቃለ ውግዘት ሰጥተው እንዲሁም ደግሞ የራሳቸውን አቋም ገልጠው ዋጋ ከፍለው ነው ያለፉትና ይህንን በትክክል የምታከብረው የምትረሳው የምትዘነጋ ጉዳይ አይደለም። ይሄ አክብረህ ጠብቀህ ለትውልድ የምታሸጋግር እውነት እንደሆነ ማየት ይቻላል። ግን እንደ ሀገር ደግሞ አለመታደላችን አንዱ የትናንት እውነታችን የትናንት ማንነታችን የመርሳት የመተው ዝንባሌያችን እየባሰ በመምጣቱ መታረም ያለበት ነገር ነው። እንደ ቤተክርስቲያን ደግሞ ካየነው ቤተክርስቲያናችን ምንም እንኳ በዚህ መንገድ እውቅና ሰጥታ ብትመጣም ነገር ግን ይሄ ዘላቂነት ባለው ቋሚነት ባለው መንገድ ማሰብ የሚቻልበት አኳኋን ግን ትንሽ የቆየ እንደሆነ ማሰብ ትችላለህ። አልፎ አልፎ የሚታሰቡበት መንገድ አለ። ከዛ ውጭ ደግሞ በሚያርፉበት ዕለት ባረፉበት በሐምሌ 22 ደግሞ ያው ይታሰባሉ። ከዛ ውጭ ባለው መንገድ ላይ ግን አትመለከትም። በተለይ ለእኛ ትውልድ ቀረብ ያለ በእውነት በተግባራዊ ሕይወት የተገለጠ ምስክር የምታይባቸው አንዱ እሳቸው ናቸው አይደለ? ስለዚህ ለትውልድ የቀረበ እውነት ስታገኝ መቀበል፣ ማግነን፣ መጠበቅ ከእያንዳንዱ አማኝ የሚጠበቅ የነበረ ጉዳይ ነው ብለን እናስባለን። በጣም የሚገርምህ እንደ መንፈሳዊ መሪ ብቻ አይደለም የምናያቸው፣ እንደ ሀገር መሪ ጭምር ነው የምናያቸው። በተለይ የሀገሪቷ መሪ ንጉሠ ነገሥቱ በተለያየ ምክንያት ከሀገር የወጡበት ጊዜ ስለነበረ ብፁዕ አቡነ ጴጥሮስና ሌሎችም የእምነት አባቶች ናቸው እንግዲህ ሀገር እንደ ሀገር እየመሩ ሰውን በእምነት አጽንተው የሚጠበቅበት ዋጋ ከፍሎ እንዲኖር ያደረጉበት መንገድ በቀላሉ የሚታለፍ አይደለም የሚል ሀሳብ እናነሳለን። በረከታቸው ይደርብን።
የመጀመሪያ ጳጳሳት ባገኘችበት እንግዲህ የመጀመሪያውም ናቸው። እንደሚታወቀው ቀደም ሲል እርስዎ እንዳነሱት ብዙ ጥያቄዎች የምናነሳቸው ጥያቄዎች ይኖራሉ። እኛ ብቻም ሳይሆን አሁን ያለው ትውልድ የሚያነሳው ቀደም ሲል በታሪክ የሚነሱ አባቶች እውነተኛ ታሪክ እያላት ቅድስት ቤተ ክርስቲያን እንደው ታሪክ የሌላቸውን አባቶች ማንሳት ላይ ተጠምደን ያለ ነው። እነሱን ረስተን ሌሎችን ማውሳት ላይ ያለ ነው። ስለዚህ በታሪክ አንድ ወደሚያደርጉን ሀገርን ወደ አንድ የሚያመጡ ብዙ ስራዎችን የሰሩ የቤተ ክርስቲያን አባቶች ያልተነገረላቸው አባቶች አሉን። ምናልባት እሳቸው እንግዲህ በጊዜው በነበረ ገኖ በወጣው አገልግሎታቸው ይታወቁ እንጂ በቤተ ክርስቲያናችን ደግሞ በርካታ አገልግሎት ሲፈጽሙ የነበሩ አባትም እንደነበሩ ይታወቃል። እና እንደው በሀገር ታሪክም የሀገርን መሪ በንስሐ አባትነት ይዘው ራሱ መቆየት ትልቅ ነገር ነው። ስለዚህ በሁለቱ ስትመራ እንደነበረች ሀገርም ማሳያም ነው ያ ዘመን እንግዲህ እንደሚታወቀው መንፈሳዊ ነገር የሚያዘ ነው ማለት ነው። ስለዚህ አሁን ላሉ አባቶች ትልቅ ትምህርት የሚሆን ነው። ከዛ በዘለለ ግን አሁን ያለው ወጣት በታሪክ ሽሚያ ውስጥ ለተጠመድን ለኛ ወጣቶች ማስተማሪያ የሚሆኑ ታሪኮቻችንን የሚመለከታቸው አካላት ወደፊት ማምጣት መቻል አለባቸው ብለን ነው የምናስበው። ቤተክርስቲያን ብቻም ሳትሆን እንደ ሀገርም ስራዎች መሰራት መቻል አለባቸው አይደለ? ምናልባት እንግዲህ በዛ ጊዜ ሀገር በተወረረችበት ሰዓት በሰሜኑ አካባቢ የነበራቸው እንቅስቃሴ ይታወቃልና እንደ ሀገር የነበሩ ልዩነቶች ቀርተው ወደ አንድነት መጥተው ሀገርን ለመታደግ ሰፊ ስራ እንዲሰራ ትልቅ ስራ ሲሰሩ ነበረ። ምናልባት እሱን ስራ በማየትም ነው አይደለ ጣሊያኖች ወደዚህ እርምጃ እንዲገባ ያደረጋቸው። ስለዚህ እንደዚህ አይነት አባቶችን ወደፊት በማምጣት አሁን ያለ ልዩነት እንዴት ወደ አንድነት መጥቶ ለውጥ ማምጣት እንደሚችል ማሳያ ናቸውና ሀገርም እንደዚህ አይነት አባቶችን ወደፊት በማውጣት መዘከር መቻል አለባት ብዬ ነው የማስበው። ምናልባት አብያተ ክርስቲያናት የተወሰኑ አብያተ ክርስቲያናት ይዘክሯቸዋል። እንደዚሁም ደግሞ ከዚህ ከቲያትር ጋር የተገናኙ ሰፊ ስራዎች ስለሚሰሩ በሰንበት ትምህርት ቤቶች በየዓመቱ የሚዘከሩበት ነገር በስፋት እናያለን። በሰንበት ትምህርት ቤት በተለይ የዚህ የአርቱ አካባቢ ስማቸው ገኖ የሚነሱ ናቸው። በመንፈሳዊ ብቻም አይደለም ቀሲሴ፣ ዓለማዊ ትምህርት የቲያትር ትምህርት የሚማር እንግዲህ ሰማዕቱ ብፁዕ አቡነ ጴጥሮስን የማያውቅ የቲያትር ተማሪ አለ ብለን አናስብም። መድረኮች ላይ የመጀመሪያ ትዕይንታቸውን የሚሰሩት ብዙ ልምምዶችን የሚያደርጉት ከሳ ደረሱ፣ አልተዘከሩም፣ አልስማቸው አልተነሳም። ያንን ነው እያለን ያለ ነውና እንደውም ምናልባት ይሄ በመድረክ የሚዘጋጅ እንደ ሀገር ያሉ ጉዳዮች እንዳሉ ሆነው ቀሲስ፣ ዋና ጉዳያችን ግን እኛም የመገናኛ ብዙኃን ዳሰሳ ላይ ስለሆነ እያነሳን ያለ ነው ሚዲያዎቻችንን ነው መታዘብ መቻል ያለብን ብለን የምናስበው። ያው ይሄ ሁሌም ሰላም ስለ ሰላም ስለተዘፈነ፣ ስለ ሰላም ስለተዘመረና ስለ ሰላም አብዝቶ ስለተነሳ ሰላም አይመጣም አንድ ሀገር ላይ ብለን የምናስበው። ስለዚህ ስለ ሰላም ሲሉ ሰማዕትነት ጭምር የከፈሉ፣ ስለ ሀገር አንድነት ሰላም ሲሉ ብዙ ስራ የሰሩ ሰዎችን ግን ወደፊት በማምጣትና ስለነሱ ብዙ ምሳሌ የሚሆኑ ጉዳዮችን በማውሳት ግን ብዙ ትውልድ እንዲነቃ ማድረግ ይቻላል ብለን እናስባለን። እና ሚዲያዎቻችን ለምንድን ነው እንደዚህ አይነት ጉዳይ ላይ ዝምታን የመረጡት ብለን ስናስብ በጣም የሚያሳስብ ነው። አብዛኛውን እንግዲህ በነጮች የእግር ኳስ ትንታኔ ነው የሚዲያዎቻችን ከፍተኛ ሰዓት የሚሸፍኑትና ሀገር ደግሞ አሁን ያለችበትን የእርስ በርስ ጦርነት ትርምስ የሚታወቅ ነው ብለን ነው የምናምነው። ስለዚህ እንደዚህ አይነት ጉዳዮችን ሰዓት የአየር ሰዓት መስጠትና ትንታኔ መስራት እንግዲህ ትውስታም ስለሆኑ አይደለም ለቤተ ክርስቲያናችን ብቻ ስላልሆነ ይሄ ስራ የተሰራው፣ እንደ ሀገርም ከገባንበት አረንቋ ለመውጣት እንደዚህ አይነት አባቶችን ማውሳትና ማንሳት በብዛት ያስፈልጋል ብለን የምናስበው። ምናልባት አንዳንድ ጉዳዮች ከልማት ጋር የተያያዙ፣ አሁን ካለው ስርዓተ መንግስት ጋር የተያያዙ ጉዳዮች በምን ያክል ደረጃ የአየር ሰዓት ሽፋን እንደሚሰጣቸው በየሚዲያዎቹ እናምናለን፣ እናውቃለን። እና ምናልባት እንደው ያን ያክል ይሰጥ እንኳን ባንል የሀገር ታሪክን የተሸከሙ አባቶችን ለማውሳት ግን ቀዳሚ ጉዳይ ነው ብለን የምናስበው በዓመት አንዴ እንኳን 2ና 3 ቀን መርሃ ግብሮቻችን ከዛ ጋር የተቃኙ ቢሆኑ መልካም ነው ብለን ነው የምናስበው። ምናልባት ቀሲስ ያው እሳቸውን ብቻ አይደለም፣ ቀደም ሲል በመግቢያችን ላይ ብፁዕ አቡነ ጎርጎርዮስ ካልን እና እንደዚሁም ደግሞ መላከ ብርሃናት አድማሱ ጀንበሬንም በዚህ ወር የምናነሳ ነውና እሱ ላይ እስቲ ያሉትን ነገር የተወሰነ ነገር ይጨምሩና ወደ ቀጣይ እንገባለን።
መልካም። እኔ ከጴጥሮሳዊነት ብነሳ ጥሩ ነው ብዬ አስባለሁ። በተለይ ደግሞ ቅድም እንደ አንድ አማኝ፣ እንደ አንድ ክርስቲያን፣ እንዲሁም ደግሞ በመሪነት ያለው መንፈሳዊ መሪዎቻችን እንኳ ቢሆኑ እኔ ለእኛ ትውልድ ከቀረበ መንፈሳዊ መሪ አንጻር ጉዳዮች መውሰድ የምንችልባቸው ብዙ ነገሮች እንዳሉ ይሰማኛል። በተለይ እርግጥ ነው በሚዲያ ብዙ ጉዳዮች አልተነሱም ብንልም የተነሱባቸው አጋጣሚዎች ደግሞ አሉ። በተለይ ጊዜ ወስደው በልዩ አትኩሮት የዘገቡ፣ የተነተኑ፣ ታሪኩን ያቀረቡ ባለሙያዎችን እናመሰግናለን። መሆንም ስላለበት ነው። ከዛ ውጭ ባለፈ ግን የሚጠበቅብን ያህል እንዳልሆነ ግን መናገር አስፈላጊ ይሆናል ነው። የሚገርምህ አሁን ይሄ የጴጥሮሳዊነት መንገድ መልኩ አይተው ከሆነ ይሄ ለእምነት ላመንክበት ጉዳይ ዋጋ መክፈል መልመድ ወይም ደግሞ ዋጋ መክፈልን አንዱ የሚያሳይ ነገር አለው አይደለም። ለሀገርና ለወገን ደግሞ ይሄ የአደራ ጠባቂነት መንፈስ በደንብ መያዝ መሰነቅም አንዱ የዛ ምልክት ሆኖ ታየዋል። በተለይ እንደ ሀገርኛ የምንቸገርበት አንዱ እሱ ይመስለኛል አይደለም። ምክንያቱም ነገ የምታወርሰው ዛሬ ያለህን እውነት ነው አይደለ? ዛሬ ያለህን እውነት በትክክል ካልተረዳኸው ካልተቀበልከው ነገ ማውረስ አትችልም አይደለ? የዛሬ እውነት ደግሞ ከትናንት እውነት የሚቀዳ ነው። ማለት መቼም ዝም ብሎ አየር ላይ የሚለቀቅ እውነት የለም። ከትናንት የመጣ አይደል? የተቀበልከው ነው። እና ያንን እውነትና ሀቅ ደግሞ ለማስረከብ አሁን በትክክል ጤናማ በሆነ መንገድ ዋጋ ከፍለህ ማጽናት ያስፈልጋል። እና ያንን ያየንባቸው ታላቅ አባት ናቸው። መዘከርም አለባቸው። በዓመት ብቻ ሳይሆን በግል መርሆቻችንም ጭምር እየቀዳን መጠቀም እንዳለብን ነው የሚሰማን። ስለዚህ በአቡነ ጴጥሮስ በኩል የምታየውን አጠቃላይ የነበረ ሕይወት ለግል መርህም ጭምር አድርገህ የምትጠቀምበት ስለሆነ፣ ምክንያቱም መጽሐፍ የሚናገረው እሱ ነው። መሪዎቻችን እንድንመለከት እንድናይ ስለሚያዘን ነው። ያ ብቻ አይደለም፣ ብፁዕ አቡነ ቴዎፍሎስም የሚታሰቡበት መንገድን በደንብ ማተኮር ያስፈልጋል። እንዲያውም የሚገርምህ ነገሩ ሁሉ በድምፅ ምንድን ነው ይሄ በድምፅ አልባ ወይም ደግሞ ምንም አይነት ስሜት በሌለበት መንገድ ብዙ ጊዜ የምናልፍባቸው አቅጣጫዎች አሉና ያንን ይኸው እንግዲህ ለቤተክርስቲያን፣ ለትውልድ፣ ለማህበረሰብ፣ ለሀገር ዋጋ የከፈሉ አባቶችን ማሰብ የግድ አስፈላጊ ሆኖ መቅረብ አለበት ነው። ሌላ እንግዲህ ብፁዕ አቡነ ጎርጎርዮስ ካልዕም ይነሳሉ። ከ1932 እስከ 1982 ዓመተ ምህረት ባለው ጊዜ ላይ በአገልግሎት የቆዩ አባት ናቸው። እንደምታውቀው እንግዲህ በኢትዮጵያ ቤተክርስቲያን ላይ በነገረ መለኮት ትምህርትም ጭምር ብሔራውያን ሊቃውንት ከሚሰጡ ትምህርት ባለፈ ደግሞ እንደዚሁ ወደ ውጭ ሀገርን በመሄድ የነገረ መለኮት ትምህርት የተከታተሉ አባት ናቸው። በተለይ ብፁዕ አቡነ ጎርጎርዮስን ስታስብ ይሄ ወጣት ተኮር አገልግሎት ያገለግሉ ከነበሩ አባቶች መካከል በቀዳሚ የምታነሳቸው አቡነ ጎርጎርዮስን ነው። እንግዲህ የሚገርም በጊዜ የነበረው የስርዓት ሁኔታ ጫና ውስጥ የሚከት ቢሆንም ያንን ግን ሳያዳምጡ ያላቸውን ጊዜ በደንብ ተጠቅመው ወሰን አድርገው ደቀ መዛሙርትን በማፍራት በተለይ የበረታ የወንጌል አቅም የነበራቸው በኋላ የወጡ ብዙ ወንድሞች፣ አገልጋዮች፣ አባቶች የተገኙ በሳቸው ናቸው እና ያንን ወጣት ተኮር አገልግሎት በመስጠት የሚታወቁ የነበሩ አባት ናቸው። ብዙ መስራት በሚችሉበት ጊዜ ነው ያረፉትና መኪና አደጋ። በጣም የሚገርምህ አሁን ብፁዕ አቡነ ጎርጎርዮስን ስታስብ የምታስበው ይህንን ነው። አንድ ሰው አንዳንድ ጊዜ ብዙ ይሆንብሃል አለ ስታየው አንድ ሰው አለ፣ ግን በብዙ መልክ ነው የምታየው እና አቡነ ጎርጎርዮስም ልክ እንደዛ ናቸው። ምንም እንኳ አንድ አባት ቢሆኑም ግን ከነበራቸው አበርክቶ፣ ከነበራቸው ድካም፣ ከሰሩ ስራ አንጻር፣ ከነበራቸው ራዕይ አንጻር ስታይ ግን ብዙ ሆነው ይታዩሃል ማለት ነው። እና እንግዲህ አቡነ ጎርጎርዮስ ጸሐፊ ናቸው፣ ደራሲ ናቸው። መጽሐፍቶቻቸው ደግሞ ጥልቅ የሆነ የምርምር ስራ ላይ ማዕከል የሚያደርጉ ናቸው። በተለይ ደግሞ ክፍተት የነበረብን ጉዳይ ላይ የሚያተኩሩ ናቸው አይደለ? መቼም አንድ ጸሐፊ ጸሐፊነቱ የሚታወቁ አንዱ ያለውን gap መሙላት ሲችል አለ ያንን የምታይባቸው አንዱ መንገድ የነበረ በአቡነ ጎርጎርዮስ ነው። በተለይ ደግሞ ይታወቃሉ የኢትዮጵያ ቤተክርስቲያን ታሪክ፣ የቤተክርስቲያን ታሪክ በዓለም መድረክ፣ የስብከት ዘዴ፣ እንዲሁም ደግሞ ቤተክርስቲያን እወቅ፣ ስርዓተ ኖሎት እንዲህ እንዲህ የሚባሉ መጽሐፍቶች ያሏቸው አባት ናቸው። ከዛ ባለፈ ደግሞ ደቀ መዛሙርትን ለይተው ከዚህ ከ one to one አገልግሎት ጀምሮ ማለት ነው፣ አንድ ለአንድ ከማብቃት ጀምሮ የማብቃት ስራ የሰሩ የነበሩ አባት እንደሆኑ ይታወቃሉ። የእግዚአብሔር ፍቃድ ነው፣ ግን ብዙ ስራ መስራት የሚችሉበት ጊዜ እንዳረፉ ማስታወስ ያስፈልጋል ነው። ያው ሳንዘክራቸው፣ ሳናስታውሳቸው፣ ሳናስባቸው እንዳናልፍ ነው፣ ለበረከትም እንዲሆንን ጭምር ነው። ከነዚህ መካከል እንግዲህ የምናነሳው ቅድም አንተ ስታነሳው እንደነበረ መልአከ ብርሃናት አድማሱ ጀንበሬን ይነሳሉ። ነሐሴ 1885 ተወልደው ሐምሌ 24 1962 ዓመተ ምህረት ነው እንግዲህ ከዚህ ዓለም ድካም ያረፉት። በተለይ መድሎተ አሚን፣ ኮከ ሃይማኖት፣ መጽሐፈ ቅኔ የሚባሉ ሌሎች መጽሐፍቶቻቸው ይታወቃሉ። ወደ 9 ከዛ በላይ የሚሆኑ መጽሐፍቶች አሏቸው ነገር ላይ እና ማለት ተግባራዊ ሕይወት ከእውቀት፣ እውቀት ከተግባራዊ ሕይወት ያልተለያቸው በብዙ የበቃ ሕይወት የሚታወቁ ሊቅ ናቸው መልአከ ብርሃናትና እኚህ አባትም እንግዲህ ያረፉበት ዕለት ሲዘከሩ ነበረ። በየሚዲያው ስንመለከት ስናይ ሲዘከሩ የነበረ መዘከርም ያለባቸው ሊቅ ናቸው ማለት ነው። በተለይ ደግሞ በኢትዮጵያ ቤተክርስቲያን ላይ ይሄ ቀደም ያለ ጊዜ ላይ ታስታውስ እንደሆነ በዘመነ መሳፍንት ይዞ የመጣ በየመሳፍንቱ በየነገስታቱ ቤት እየተገኙ በየቤተ መንግስቱ እየተገኙ የመሳፍንቱ የመኳንንቱና የነገስታቱ ልብን እየሰለቡ ከኢትዮጵያ ቤተክርስቲያን ያጣሉ የነበሩ ሚስዮናውያን ይታወቃሉ እንደነበሩ እና በኋላም ችግር እንዲፈጠር እንደመነሻ የሚነሳ አንዱ እሱን ነው። ከነዛ መካከል እንግዲህ በኋላ ጉዳይ እየገፋ እየገፋ ሄዶ ከአፄ ኃይለ ሥላሴ ፍቃድ ያገኘ አንድ የካቶሊክ እምነት ተከታይ የሆኑ አንድ ሰው በጻፏቸው የምንፍቅናና የኢትዮጵያ ቤተክርስቲያን የሚያጥላሉ ጽሁፎቻቸው ላይ በጣም ድንቅ በሆነ መንገድ ምላሽ የሰጡባቸው መጽሐፍቶች እናያለን ነው። እንዲሁም ደግሞ በዚህ በኮካ ሃይማኖት ደግሞ እንደምትመለከተው በሀገር ውስጥ የነበረ አንድ ሰው የጻፈው ጽሁፍ ላይ ተነስተው በሚደንቅ መንገድ መሰረታዊ የሆነ የእምነት አቋማችን ገልጠው ያስተማሩበት ያሳዩበት መጽሐፍ ነው። ይሄ በጊዜ ሂደት የማይለወጡ የማይወድቁ መጽሐፍቶች አሉ አይደለም። ከነዛ መካከል ያሏቸው አንዱ የመልአከ ብርሃናት ይነሳሉ ማለት ነው። በሌላ መንገድ እንግዲህ አየነው ጠንካራ የሚባል የዕቅበተ እምነት ተኮር አገልግሎት ነበራቸው። በተለይ ደግሞ በኋላ ላይ አይተው ከሆነ ወይም መጽሐፍቶቻቸው ስትመለከት ጠንካራ የሚባል የዕቅበተ እምነት ስራ ይሰሩ እንደነበረ እናያለን። በተለይ መጻሕፍትን በመተርጎም የሊቃውንት ሕይወት በመዘከር የሚታወቁ ትልቅ ጸጋና ሀብት የነበራቸው ሊቀ አባት ናቸው። እንግዲህ መልአከ ብርሃናትም የሚታሰቡበት ቀን ሐምሌ 24 ሆኖ ይዘከራሉ ነው። እንግዲህ ከነበራቸው አቅም ጸጋ አንጻር መዘከርም መታሰብም ያላቸው ናቸው ብለን እናስባለን። በተለይ እኔ ይህን ሀሳብ ነው የማስበው። እነዚህ አይተህ ከሆነ ሐምሌ 22፣ ሐምሌ 23፣ ሐምሌ 24 ስትመለከት አይደል ቀናቶቹ የሚገርሙ ናቸው። ሰማዕተ ጽድቅ አቡነ ጴጥሮስ፣ ከዛ ደግሞ እንደገና አቡነ ጎርጎርዮስ፣ እንዲሁም ደግሞ መልአከ ብርሃናት አድማሱ ዘንበሪ የሚታሰቡበት ነውና የሚታዩበት ቀን ነውና በዛ በሶስቱ ቀናቶች በየዓመቱ እንደው ካቃተን እንደው ብንቸገር በየዓመቱ የስነ ጽሁፍ፣ የምክክር፣ የውይይት፣ የጥናት መርሃ ግብር ማዘጋጀት እንደ ቤተክርስቲያን በጣም አስፈላጊ ነው። እንደው እንደ ሀገር እንኳ ቢያቅተን ቢያንስ እንደ ቤተክርስቲያን ግን ስለሚጠበቅብንም ያንን ማንሳት ያስፈልጋል። ያ ብቻ አይደለም፣ በሆነ አንድ ወጥ ስያሜ ደግሞ እንዲሁ በብዙ መንገድ መዘከርና ማሰብ እንዳለብን ይሰማኛል። በእኔ በኩል ይሄ ይመስላል።
መልካም ቀሲስ፣ መልካም ቀሲስ። ምናልባት እንግዲህ ያው ሁሌም የምንለው ዋኖቻችንን ማሰብ ያው ግዴታችን ነው ብለን ነው የምናምነው። ምናልባት ይህንን ለማድረግ ለሰንበት ትምህርት ቤት ብቻ ወይ ለማህበረ ቅዱሳን ብቻ የምንተወው አይደለም። ቅድስት ቤተ ክርስቲያን ደግሞም ከዛ አለፍ ሲልም ደግሞ እንደ ሀገር ለሀገር በርካታ እንግዲህ አስተዋጽኦ ያበረከቱ እንደመሆናቸው መጠን እነዚህ አባቶች ያው ሊዘከሩ ሊታሰቡ ይገባል ነው። ምናልባት እንግዲህ እነዚህ የቤተ ክርስቲያን አባቶች ስራዎችን ከመንፈሳዊነት ብቻ አይደለም የሚሰሩት። አቡነ ጎርጎርዮስ ቅድም ቀሲስ እርሶ እያነሱ ያስታወስኩትኝ በዘዋይ እናትና አባት የሌላቸው ልጆች ራሱ እንዲያድጉ አድርገዋል። እና ምናልባት አሁን ላይ እየሰፋ ያለ ይሄ ልጆች ማሳደጊያ ይሄ ወይ ደግሞ አረጋውያን መጦሪያ የሚባሉ አሁን እየሰፉ ይምጡ እንጂ በዛን ዘመን የማይታሰቡ ግን አባቶቻችን ቀደም ብሎ ጉዳዮችን ማየት ማሰላሰል የሚችሉበት ነገር ምን ያክል እንደሆነ ማሳያ ናቸውና እዛ የነበረውን ነገር የቀሰሙ ደግሞ ብዙ አባቶች በርካታ ስራዎችን ሲሰሩ ተመልክተናል፣ በዘመናችን ጭምር ማለት ነው። እንግዲህ አቡነ ጎርጎርዮስ ያው ከማህበረ ቅዱሳን ጋርም ተያይዞ በሰፊው ስማቸው የሚነሱ አባት ናቸው። የማህበረ ቅዱሳን ሕዝብ ግንኙነት መምሪያ እንግዲህ ዕለቱን በተለያዩ መርሃ ግብሮች አስቦት ውሏል። ምናልባት ከዛ በዘለለ ሰፋ ባለ ሁኔታ ደግሞ ከሚቀጥለው ዓመት ጀምሮ የተለያዩ ፕሮጀክቶችን ተግባራዊ ለማድረግ ሕዝብ ግንኙነት ስራ እንደጀመረ መረጃዎች ደርሶናል ማለት ነው። ቀደም ሲል ግን እንዳልኩትኝ እነዚህን አባቶች ስማቸውን በዚህ ማንሳት የወደድነው እና የፈለግነው ሁላችንም በያለንበት የስራ መስክ አርአያ የሚሆኑን አባቶች ናቸውና በየመስኮቻችን ብናነሳቸው ብናወሳቸው ሁሌም ሀገር ላይ ምን አሳረፈናል ምን ሰርተናል ብቻም ሳይሆን የሰሩትን በማስታወስ እነሱን ዋኖቻችንን በመምሰል ብቻ ሀገርን ነፃ ማውጣት ይቻላል ብዬ ነው ማምነውና ምናልባት ይህን ስራ እንስራ ስንል ነው እንግዲህ መልእክት የምናስተላልፈው። የሚጨምሩት ከሌለ ወደ ቀጣይ አጀንዳ እንግባ አይደለ ቀሲስ? መልካም። ቀጣዩ አጀንዳችን የሚሆነው ቀሲስ እንግዲህ የኢፌዴሪ ቱሪዝም ሚኒስቴር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርሳ ቅርስ መምሪያ ጋር ቀደም ሲል እንዳነሳሁትኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ለቱሪስት እንግዲህ መስህብ የሆኑ ጉዳዮችን በውስጧ ይዛ ያለች ቤተክርስቲያን እንደሆነች እናውቃለን እና ምናልባት ባለፈው ሳምንትም ስናነሳው ነበረ ቀሲስ፣ እንደው ከተሳታፊነት እስከ ተጠቃሚነት የሚደርሱ ነገሮችን አናይባትም ነው። ቅርሱን ይዛለች ቤተክርስቲያናችን። ቅርሱ ላይ የሚጠቀሙ ምናልባት ሆቴል ያላቸው በሆቴል ኢንዱስትሪ ላይ የተሰማሩት፣ እንደዚሁም ደግሞ ሀገር የኢትዮጵያ አየር መንገድ እነዚህ ማለት በግልጽ ፊት ለፊት የምናያቸው ከቱሪስቱ እንግዲህ የሚያገኙትን ነገር የሚጠቀሙ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ተጠቅማለች ቢባል እንግዲህ እነዚህ ገዳማትና አድባራት ላይ ያሉ ቅርሶችን መጠበቅ ከዛ አሉኝ ማለትም ብቻ ይሄ የበይ ተመልካች በመሆን ዘመናትን አሳልፈናል። ምናልባት የዚህ የገቢ ግብር አዋጅ ሲነሳ ላለፉት ጊዜያቶች ብዙ ጉዳዮች ሲነሱበት የነበረው ዋና ጉዳይ ይሄ ነው ብለን ነው የምናስበው ቀሲስ። ብዙ ቅርሶችን ይዘናል። የኢትዮጵያ እንግዲህ ቱሪስት የሚመጣው 95 እና 98% የሚሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉትን እነዚህን ቅርሶች ለማየትና ለመጎብኘት ነው። ስለዚህ ከዚህ የሚገኝ ገቢ ላይ ውሳኔ መወሰን አለበት መጀመሪያ ስንል ቆይተናል። ምናልባት እንግዲህ ያው በውይይቱ ላይ በርካታ ነገሮች ተነስተዋል። በተለይ ጥንታዊ አድባራትና ገዳማት በተለይ በዚህ በኪነ ህንጻቸው የሚታወቁ ማለት ነው። ድንቅ የሆኑ የግድግዳና የጣሪያ ላይ ስዕሎች፣ እድሜ ጠገብ የብራና መጽሐፍት፣ የቀደሙ ነገስታትና የቤተ ክርስቲያን መሪዎች አልባሳት፣ እንደዚሁም መገልገያ ቁሳቁሶች፣ የዝማሬ መሳሪያዎች፣ እነዚህ ሁሉ ለቱሪስት መስህቦች ሆነው ቤተ ክርስቲያናችን ያስመዘገበቻቸው ናቸው ማለት ነው። ምናልባት ከነሱ ጋር ተያይዞ እንግዲህ ያው የኢፌዴሪ ቱሪዝም ሚኒስቴር ስራዎችን ሊሰራ እቅድ እንደያዘ አንስቷል። ምናልባት እንደዚህ አይነት ውይይቶች መጀመራቸው ይበል የሚያስብል ነው። ቀሲስ ግን በእንደዚህ አይነት ውይይቶች ወቅት ደግሞ ታሳቢ የሚደረጉ ጉዳዮች አሉ ብለን ነው የምናስበው። በእድሜ ጠገብ የሆኑ እንግዲህ ገዳማትና አድባራት በቅርስነት ይጎበኛሉ ይታወቃል። እነሱን ግን ለማሳደስ እንኳን አብያተ ክርስቲያናቱ መልሰው እጅ የሚዘረጉበትና ወደ ምዕመናን ልመና የሚወጡበት መንገድ በሰፊው እየተመለከትን ያለ ነው። እንግዲህ ከእሱ ጋር ተያይዞ በውይይቱ አንዱ መነሳት አለበት ብለን ያሰብነው ጉዳይ እሱ ነው። ምናልባት ነገ ሌሎች ዝርዝር ጉዳዮች ሲነሱ ውይይት ላይ አይገቡም ማለት አይደለም፣ ግን ባሳለፍነው ጊዜም እንደ ሚዲያ ዳሰሳ ስናነሳው የነበረ ነገር ስለነበር ማለት ነው። ቀሲስ፣ እነዚህ በርካታ እንግዲህ የገቢ ምንጭ ናቸው ብለን የምናስባቸው ቤተክርስቲያን ውስጥ ያሉ ቅርሶች በተለያየ መልኩ ጉዳት ሲደርስባቸው የሚያሳድሰው የቤተክርስቲያኑ አካል ነው፣ ምዕመኑ ነው። ግን ተጠቃሚው ደግሞ ሌላ አካል ነው። ስለዚህ ቢያንስ እድሳቱን እንኳን ሲታደስ መንግስት የቱሪዝም መስክ እስከሆነ ድረስ ለእድሳት የሚበጅተው በጀት መኖር መቻል አለበት የሚል ጥቁምታ ስንሰጥ ቆይተናል። ምናልባት እንግዲህ የኢፌዴሪ ቱሪዝም ሚኒስቴር ሌሎችንም ስራዎች በጎ ስራዎች ናቸው የጀመራቸው ጅምሮች እንዳሉ ሆነው ያው ቤተክርስቲያኗ መምሪያው ማለት ነው በደብዳቤ ጠይቆ ነበረ እነዚህን ጉዳዮች ውይይት እንዲያደርግ፣ ግን በደብዳቤም አይደለም ምላሽ የሰጠው። እንግዲህ ሚኒስቴር መስሪያ ቤቱ በአካል ጠርቶ ውይይት አድርገዋል ማለት ነው። ይሄ ውይይቶች ጅምሮች መኖራቸው መልካም ነው። ግን ከሱ ጋር ተያይዞ ሌሎች መነሳት ያለባቸው በጠንካራ በሰነድም ጭምር ተይዘው ስምምነት ሊደረግባቸው የሚገቡ ጉዳዮች ይኖራሉ ብዬ ነው ማምነው። ምናልባት የሚጨምሩት ነገር ካለ እንደው ምን ታዩት? በተለይ የምንወተውተው ጉዳይ ስለነበረ መንግስት እንኳን መምጣት ባይችል እኛ ግን ሄደን ጉዳዮችን መስጠት መቻል አለብን ስንል ስለነበር ማለት ነው።
መልካም። ከቱሪዝምና በተለይ ከቱሪዝም ጋር ተያይዞ የሚገኙ ገቢዎችና በኢትዮጵያ ቤተክርስቲያን ጋር ያለው ሀሳብ ተያይዘ ብዙ ጊዜ በተደጋጋሚ ሲነሳ የነበረ ግን የማያግባቡ የሚጋጩ ሀሳቦችም በየቦታው ሲታይና ሲገለጥ የነበረበት መንገድ እናያለን። ምናልባት እኔ በዚህ መንገድ ውይይት መደረጉና ቀጣይ ለሚተገበር ስራ ደግሞ ወይም ለተግባራዊ ስራ ደግሞ በር የሚከፍት ይመስለኛል አሁን። ምክንያቱም በተለይ ክብርት ሚኒስትሯ እንደተናገሩት ዘርፉን ለማሳደግ በሚደረግ ጥረት ላይ ቤተክርስቲያኒቷን የስራ አካል ማድረግ እንደሚቻል እንዲሁም ደግሞ በቀጣይ የበጀት ዓመት ደግሞ ዘርፉን የበለጠ ለማጠናከር እንደታሰበ ያቀረባቸው ሀሳቦች አሉ። ምናልባት ይህንን ባለመሆኑ ትናንት ያጣናቸው ብዙ ነገሮች አሉ ብለን መናገር እንችላለን። እንደምናውቀው እንግዲህ በየገዳማቱ በየአድባራቱ ያሉ አጠቃላይ ገቢ የሚገኝባቸው ንዋያት፣ ቅርሳቅርሶች በተመለከተ ትኩረት የነፈግነ ጉዳይ ይመስለኛል። አሁን እንደዛ ነው። ምክንያቱም በየገዳማቱ በተለያየ መንገድ ለመሳለም እንዲሁም ለአገልግሎት ለስራ በምንሄድበት አጋጣሚ ላይ ያሉ አጠቃላይ ነዋያቱ፣ የብራና መጻሕፍቱ፣ ቅርሳ ቅርሱ አይተኮን ታጭቆ ነው የተቀመጠው እና ምንም ለመጎብኘትም አይመች፣ ለአገልግሎትም አይመችም። ያ ብቻ አይደለም፣ እድሜ በሚያሳጥር መንገድ ነው በየቦታው ያለው የነበረው እና ያንን የሚያግዝ አካል ካልተገኘ በቀር፣ በተሻለ በጀት በተሻለ አቅም የሚያግዝ አካል ካልተገኘ በቀር በቀላሉ የምታስተካክለው ጉዳይም አይደለም ነው። ለምንድን ነው እንደዚህ የምንለው ካልከኝ ምናልባት ሊያግባባን የሚችል አንድ እውነት ያለ ይመስለኛል። የትናንት የኢትዮጵያ ታሪክ የኢትዮጵያ ቤተክርስቲያን ታሪክ ነው። የዛሬም ቢሆን እንደዛ ነው። ምናልባት በነገ ልንወያይ እንችል ይሆናል። በነገ ሌሎችም አካላት እኛም የሚል ሀሳብ ቀርቦ የምንወያይበት የምንመካከርበት ሊሆን ይችላል። በትናንት ግን ማንም ይሄ ጠላትም የሚመሰክረው ነው፣ እንኳን ወዳጅ ይቅርና ጠላትም የሚናገረው ጉዳይ ነው። ያ ብቻ አይደለም፣ መሬትም ራሷ የምትመሰክረው ነው አለ። ሲቆፈር የሚገኘው ይታወቃል አለ በየቦታው እንዲያውም በ percent መቀመጥ የለበትም የሚል አቋም እኔ ያለኝ። በየቦታው ያለው የኢትዮጵያ ቤተክርስቲያን ሀብት አይደለም ወይ ነው ጥያቄው፣ ነው አይደል? ስለዚህ ቱሪስቶች መጥተው የሚጎበኙት፣ መጥተው ጎብኝተው የሚማሩበት፣ ተምረው የሚያጥኑበት፣ ለጥናት ግብአት መነሻ አድርገው የሚሄዱበት የኢትዮጵያ ቤተክርስቲያን ሀብት መሆኑን ምን ክደው ጉዳይ አይደለም ነው። ይሄ ሆኖ እያለ ግን አጠቃላይ ይሄ የቱሪዝም እንቅስቃሴው ደካማ ከመሆኑ የተነሳ በተለያየ ምክንያት ቤተክርስቲያናችን ደግሞ ከዛ በቀጥታ የምታገኝበት የጥቅም መንገድ አናሳ መሆን የሚችልበት ሁኔታ እየፈጠረ መጥተዋል ነው። አንደኛ ከገቢ ጋር በተያያዘ ግልጽ የሆኑ ጉዳዮች የሉም። በጣም የሚያሻሙ ብዙ የሚያወያዩ ጉዳዮች አሉ። ሁለተኛ ደግሞ ካነሳ እነዚህ ቱሪስቶች እየመጡ የሚጎበኟቸው የኢትዮጵያ ቤተክርስቲያን ሀብቶችን እንደ ሀገር ገቢ የሚገኝባቸው ከሆነ እንደ ሀገር ደግሞ እንደዚሁ በተለየ ኢንቨስትመንት ስራ ይፈልግባቸው ነበር ነው። ያ ሲሆን ግን ብዙ ጊዜ አትመለከትም። እነ ላሊበላ አይተን የለ አሁን አብያተ ክርስቲያናት እኮ በብዙ ጊዜ ነበር ሲለመን የነበረው አይደለም። ማለት ለአደጋ የሚያሰጋ ለአደጋ ግልጽ በሆነ መንገድ አስጊ የሆነ ሁኔታ እያለ በተለየ መንገድ ግን ግድ ሰጥቶት ዋጋ ከፍሎ የሚሰራ ሰው አካል ግን አልነበረም። በብዙ ልመና ነው የነበረው እና ከዚህ ስሜት ወጥተን ቢያንስ ወጥተን እንደ ሀገር ገቢ የሚገኝባቸው ጉዳዮች የምናምንበት ከሆነ በዛ ልክ ደግሞ መጠበቅ ያስፈልጋል ነው። እኔ ሁለት ጉዳዮች ላክልና ልጨርስ። አንደኛ እንደ ቤተክርስቲያን እንደ ሀገር ገቢ የምናገኝባቸው ቅርሳቅርሶቹ ጠቅለል ባለ መንገድ ስናቀርበው እነዚህ አጠቃላይ ያለ መስህቦች በጠራና በተለየ መንገድ የመመዝገብና የመያዝ ስራ ያስፈልጋል። በተጠናከረ መንገድ ያንን ሲያንስ ነው የምናየው አይደለም። ያን ባለመሆኑ ምክንያት ግለሰቦች የሚጠቀሙበት አይደል፣ ወይም ደግሞ ጥቂት የመንግስት ተቋማት ብቻ የሚጠቀሙበት ቤተክርስቲያን እንደ ቤተክርስቲያን ሀገር እንደ ሀገር ምንም አይነት ጥቅም የማያገኙበት መንገድ እንዳይፈጠር በተለየና በጠራ መንገድ የመለየት ያንን ደግሞ ለመጠቀም በሚያስችል መንገድ ዝግጁ የማድረግ ስራ መስራት ይፈልጋል። አሁን ባለንበት መንገድ እንችላለን ወይ? የሚያጠያይቅ ነው፣ የሚያወያይ ነው። ግን መሞከሩ የማይከፋ ጉዳይ ይሆናል። ሁለተኛ ደግሞ ይሄ ከአጠቃቀም ከአያያዝ ጋር ከቦታ ጋር የተያያዙ ጉዳዮችን ምላሽ ያስፈልጋቸዋል። አይተው ከሆነ ብዙ ጊዜ የሚነሳው ሀሳብ እሱን ነው። እንዲያውም መሰረታዊ የሚባል ይኸው ከቤተክርስቲያን ጋር በተያያዙ ያሉ ንዋያቱ ቅርሳቅርሱ ለመጎብኘት ለማየት በሚመች መንገድ ወጥነት ያለው ቦታ ወጥነት ያለው ፕላን ይፈልጋል ብዬ አስባለሁ። አሁን አይተህ ከሆነ በየቦታው ይለያያል። ገንዘብ ወጥቶበት ቦታውን በዛ ልክ ባክኖ ግን ለጉብኝት ምቹ የማይሆኑ ነገር ትመለከታል፣ ታያለህ። እና ያንን ማረም የሚያስፈልግ ይመስለኛል። ከዛ ውጭ ግን ውይይቱ ጥሩ ነው። ቀጣይ ጊዜ መዳበር ማደግ እንዳለበት ይሰማናል።
ምናልባት ከእንደዚህ አይነት ውይይቶች መጀመራቸው ከስልጠና ጋር የተያዙ በተለይ ክፍተቶች አሁን ቀደም ሲል እሱ ያነሷቸው ክፍተቶች ከቅርስ አያያዝ ጀምሮ ያሉ ክፍተቶችን በስልጠናዎች የሚስተካከሉ ነገሮች በስልጠና ይስተካከላሉ ብዬ ነው ማምነው። ምናልባት ከአስጎብኚ ጋርም ተያይዞ በርካታ ክፍተት እንዳለ ተደጋግሞ ይነሳል። አሁን ላይ የሌላ ቤተ እምነት አማኞችም ጭምር ገብተው ቅርሶችን አስጎብኝተው ይወጣሉ። አንዳንድ ቦታ ላይ ደግሞ በገዳሙ አባቶች በኩል የተያዙ ቁልፎች ናቸው ያሉትና እሱ ደግሞ ከቋንቋ ጋርም ተያይዞ ብዙ ጥያቄዎች የሚነሳባቸው ቦታዎችም አሉና ምናልባት የፌዴራል እንግዲህ ቱሪዝም ሚኒስቴር አንደኛው ስራ አብሮ መስራት መቻል ያለበት ስራ ይህን ነው ብለን ነው የምናምነው። ቤተክርስቲያኗ ይሆናሉ ብላ የመረጠቻቸው አስጎብኚዎችም ናቸው መሳተፍ መቻል ያለባቸው። ከዚህ ከድርጅቶቹ ጀምሮ በግልም በድርጅትም ስምም የሚያስጎበኙ ጋር ተያይዞ ብዙ ክፍተቶች እንዳሉ በተደጋጋሚ ሲነሳ ቆይቷል። በራሳቸው በአስጎብኚዎች በኩል የሚነሳ ጥያቄ አለ። እንደዚሁም ደግሞ በሚጎበኙ ቦታዎች ላይ ባሉ ደግሞ አባቶች በኩል የሚነሳ ጥያቄዎች አሉና እንደዚህ አይነት ጉዳዮች ያው ስልጠናዎች እንደሚኖሩ በውይይቱ ላይ ተነስቷል። ስለዚህ ስልጠናዎች ሲኖሩ መፍትሄ የሚያመጡ ስልጠናዎች መሆን መቻል አለባቸው ብለን ነው የምናስበው። ምናልባት እንግዲህ በፌዴራል ደረጃ የተያዘ በሚኒስቴር መስሪያ ቤት ደረጃ የተያዘ ጉዳይ ስለሆነ በልዩ ትኩረት 2018 ዓ.ም ይሰራበታል ብለን እናምናለን። እንግዲህ ለሱ ያብቃል ነው የሚባለው። ወደ መጨረሻ አጀንዳችን እንግባ ቀሲስ። የመጨረሻ አጀንዳችን የሚሆነው እንግዲህ የአዲስ አበባ ሰንበት ትምህርት ቤቶች አንድነት የ11ኛ ዓመት ሁለተኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት ማከናወን ጀምሯል። የ2017 ዓ.ም የስራ አፈጻጸም ቀርቦ እንግዲህ ውይይት የሚደረግበትና የ2018 ዓ.ም እቅድ ቀርቦ የሚጸድቅበት ነው ይሄ ጉባኤ። ከዛ በተጨማሪ ግን ያው የቅድስት ቤተ ክርስቲያን ዋናው አምራች ኃይል ያለው እዚህ ሰንበት ትምህርት ቤቶች ላይ ነው የሚገኘውና በተለይም በአዲስ አበባ ሰንበት ትምህርት ቤቶች አንድነት በኩል የታዩ ልዩ ልዩ ጉዳዮች አሉ። በአጀንዳነት ተይዘው በተለይ ነገ ይጠናቀቃል ተብሎ ነው የሚጠበቀው ይሄ ጉባኤ። በዚህ ጉባኤ ላይ ውሳኔ ይወሰንባቸዋል ተብሎ የተያዙ አሉ። እንግዲህ በነገው ዕለት ይታያሉ ተብሎ የታሰቡ ደግሞ አጀንዳዎች አሉ የተያዙ የሰንበት ትምህርት ቤቶች የአዘማመር ጉዳይና አዲሱ መዋቅር ትግበራን ተከትሎ ቀጣይ ዓመት የሚደረገውን አጠቃላይ የገዳማትና አድባራት ሰንበት ትምህርት ቤቶች የአመራር ምርጫ ሰፊ ውይይት ይደረግባቸዋል ተብሎ ነው የሚጠበቀው እንግዲህ በዚህ ጉባኤ ላይ ማለት ነው። ምናልባት ቀሲስ በርካታ ጥያቄዎች ከሰንበት ትምህርት ቤቶች ጋር ተያይዞ ይነሳሉ። በተለይ ከአገልግሎት ጋር ተያይዞ ከዝማሬ ጋር እነሱ እንደያዙት ከዝማሬ ጋር ተያይዞ ብዙ ቦታ ላይ አሁን አሁን ላይ ከቤተ ክርስቲያን የመንፈሳዊ ስርዓት የወጡ የአዘማመር ስልቶችን እያየን ነው የሚል ጥያቄ ይነሳል። ይህንን ለማስተካከል ደግሞ ትልቁ ኃላፊነት የሚወድቀው የሰንበት ትምህርት ቤት አንድነቱ ላይ ነውና ምናልባት ከውይይት በኋላ አቅጣጫ ተሰጥቶ ወደ ታች የሚወርድበትና እሱ ተግባራዊ የሚደረግበት ነገር የምናይ ነው የሚሆነው። እንግዲህ ከዚህ ከአዲሱ ስርዓተ ትምህርት ጋር ተያይዞም የሚነሱ ነገሮች በዚህ ውይይት ይኖራሉ ብለን ነው የምናምነው። ባለፈው ሳምንት ካስታወሱ ቀሲስ ከዚህ ከፈተና ጋር ተያይዞ ፈተናዎቹ ሲሰጡ የሚኖሩ ተግዳሮቶች ብዙ እንዳሉ ሰንበት ትምህርት ቤቶች እንደሚያነሱ መረጃዎችን አድርሰናልና ከሱ ጋር ተያይዞም ውይይት ተደርጎ በተለይ በቀጣይ ዓመት የሚከናወኑ እነዚህ የመመዘኛ ፈተናዎች ሀገር አቀፍ የሀገረ ስብከት እንግዲህ ሀገረ ስብከት አቀፍ የሆነው ፈተና ሲሰጥ ምንድን ነው የሚጎለው ነገር የሚለውም በጥልቀት የሚታይበትና እሱም አቅጣጫ የሚሰጥበት ጉባኤ እንደሚሆን ነው የምናምነው። ምናልባት እንደዚህ አይነት ጉባኤዎች በተለይ በየሰንበት ትምህርት ቤቱ የሚታዩ ስር ነቀል ለውጥ የሚፈልጉ ጉዳዮችን ለማየት ምን ያክል ያግዛል የሚለውን ቀሲስ እርሶም እንደው የሰንበት ትምህርት ቤት አባል እንደመሆኑ መጠን የታዩትን ነገር አቅጣጫ ሰጥተው እናጠቃልላለን።
መልካም። በ2018 ዓመተ ምህረት እንግዲህ በጉባኤው ከሚዳሰሱ ጉዳዮች መካከል አንዱ ሆኖ የቀረበው ያው እቅድ በተመለከተ ነው እና የቀጣይ ዓመት እቅድን ያው ይጸድቃል፣ ውይይትም ይቀርባል። በተመረጡ ወቅታዊ በሆኑ ጉዳዮችም ያው የውይይት ሀሳብ ይቀርባል። ትልቁ ግን ቅድም ስታነሳው አንተ እንደነበርክ በተለይ በሰንበት ትምህርት ቤቶች ላይ በተደጋጋሚ በሚታዩ ጉዳዮችም አንዱ ዝማሬ ከመሆኑ አንጻር በዛ ላይም የተነሱ ሀሳቦችም የሚነሳበት መንገድ ይፈጠራል ነው። በተለይ አይተው ከሆነ ከቅርብ ጊዜ ወዲህ በየአውደ ምሕረቱም በተለያዩ ዘማሪያም የሚዘመሩ መዝሙሮች የፕሮቴስታንታዊ ጠባይ የሚታይባቸው መዝሙሮች አሉ እና ያን ሁሉ የሚታረቅበት የሚስተካከልበት ወይም ደግሞ የምታርምበት መንገድ አንዱ በተቋም ደረጃ ነው የሚሆነው። ስለዚህ በሰንበት ትምህርት ቤት ያለው አጠቃላይ አገልግሎት ማጠናከር፣ ማስተካከል እንዲሁም ደግሞ የዝማሬ ስርዓት ጋር በተያያዘ ማረም የምትችልበት መንገድ ካልፈጠርክ በግለሰብ ደረጃ ላይ ከባድ እየሆነ ነው የሚሄደው እና አንዱ ያንን ነው። በተለይ በጣም ያለፉ ይሄ ከመዝለል ጋር እንዲሁም ደግሞ የተረጋጋ የዝማሬ ህድአት የጎደለበት የዝማሬ መንገድ የሌለባቸው አገልግሎቶችን እየበዙ እየሰፉ ስለመጡ በዛ ላይ እርማት የሚሰጥባቸው ጉዳዮችን እንዲኖሩ የውይይት ሀሳብ ሆኖ የሚቀርብበት መንገድ አለ። ይሄ በእርግጥ ለነገ የማይባል ጉዳይ ብለን እናስባለን አይደል? እንደምታስታውሰው እንግዲህ ከተለበሰው ዩኒፎርም ወይም ደግሞ ከሚለበሰው የዝማሬ የልብሰ ስብሐት ባለፈ ከሚታወቁ ሰዎችን ባለፈ የሚሰጠው አገልግሎት አይተህ ከሆነ ከሌሎች ቤተ እምነቶች ጋር የሚመሳሰልበት አጋጣሚ የተፈጠረው መጥቷል። አሁን አይ በጣም አደገኛ ነገም ስጋት እየሆነ የሚሄድ ነው። አንድ ሰው ለምን እንደሚዘምር ለምን እንደሚያገለግል የሚዘምርበት የሚያገለግልበትን መንገድ በትክክል ጠንቅቆ አውቆ ካላገለገለ ካልዘመረ በጣም አደገኛ ይሆናል እና ቢያንስ በዝማሬ በኩል እየፈጠሩብን ያሉ ክፍተቶችን ማረም የሚቻልበት እድል የሚያገኝ ይመስለኛል። በተደጋጋሚ ስልጠናዎች ይሰጣሉ፣ ውይይቶች ይደረጋሉ፣ ለውጦችም አሉ። ነገር ግን የበለጠ ደግሞ ስራ ይፈልጋል ነው። ሌላ ደግሞ ትልቁ ጉዳይ እንደሚታወቀው እንግዲህ በመምሪያ ደረጃ በቅዱስ ሲኖዶስ የጸደቀ በየትም ቦታ ያሉ በኢትዮጵያ ቤተክርስቲያን በእያንዳንዱ አጥቢያ ላይ ያሉ ሰንበት ትምህርት ቤቶች የሚመሩባቸው መዋቅሮች ቀድሞ ይለያይ ነበረ። ስለዚህ አካባቢው አጥቢያ መሰረት ያደረገ እንዲሁም ደግሞ ካለው አቅም አንጻር ነበር መዋቅር የሚዘጋጀው። አሁን ግን እሱ ትናንት የመጣንበት አገልግሎት የበለጠ እንደሚፈለገው ያህል ስላልሆነ አሁን በተለየ መንገድ የተዘጋጁ strategy plan መሰረት አድርጎ የተዘጋጀ መዋቅር አለ። መዋቅሩ አራት አይነት አማራጭ የሚሰጥ ነው። ከአራቱ አይነት አማራጭ አንዱ መጠቀም የግዴታ ነው የሚሆነው። ያ ምንድነው? የትም ቦታ ያለ ሰንበት ትምህርት ቤት ተመሳሳይ የሆነ ድምፅ፣ ተመሳሳይ የሆነ አገልግሎት፣ ተመሳሳይ የሆነ ስራ ሂደት እንዲኖረው ያግዛል ነው። ከዛ ባለፈ ደግሞ በተለይ ከምርጫ ጋር በተያያዘ መንገድ ደግሞ ብዙ ጊዜ የኩርፊያ፣ የመለያ፣ የመጣያ መንገድ ስለሚሆን ያንን የማረሚያ አቅም እንዲገኝበትም ጭምር ሰፊ ውይይት ይደረግበታል ነው የሚባለው። ትልቁ ነገር ግን ካነሳን ላይቀር በተደጋጋሚም እዚህ ስናነሳው እንደነበረ እንደ ትናንትና እንደ ከትናንት ወዲያው የሰንበት ትምህርት ቤት አገልግሎት በመጣበት መንገድ ማስቀጠል አይቻልም። አሁን ለምንድነው ካልከው እንደ ሀገር አሁን የገባንባቸው ችግሮች አሉ። ሰው በተለያየ መንገድ ከቦታ ይነሳል። እንዲሁም ደግሞ ያ ብቻ አይደለም፣ የኑሮ ውድነት ነው አለ። ስለዚህ ሰው ተረጋግቶ በአጥቢያ ቁጭ ብሎ ጊዜ ሰጥቶ መገልገል ማገልገል እያቃተው መጥቷል አሁን። ስለዚህ የአገልግሎት መንገዱ ማሳደግና ዘርፉ መለወጥ አማራጭ የለውም። ይሄ እንዳለ ሆኖ ይሄ በሰንበት ትምህርት ቤት ደረጃ የሚጠበቅባቸው ስራዎች የሚሰሩ ኃላፊዎች የእነሱ ድርሻ ታደርገውና ከዚህ የሚያልፍ ነገር ደግሞ ያስፈልግሃል። በተለይ በሳምንት አንድ ቀን ሁለት ቀን መጥተህ አገልግለህ ብቻ ወጣቶችን መያዝ፣ ለወጣቶች መሰረታዊ የሚባል የቤተክርስቲያን ትምህርት ማስተማር፣ በተለይ ደግሞ ከአዲሱ ስርዓተ ትምህርት አንጻር ደግሞ ያንን ማስፈጸም አይቻልም። ስለዚህ ሁልጊዜ እንደምንናገረው የሰንበት ትምህርት ቤት አገልግሎት መደበኛ ተቀጣሪ ቋሚ ሰው የሚያስፈልገው አገልግሎት ነው። በሳምንት አንድ ቀን በ15 አንድ ቀን እየመጣህ ስርዓተ ትምህርት መተግበር አትችልም፣ መዋቅሩ ተግባራዊ ማድረግ አትችልም፣ ስራ መስራት አትችልም ነው። ስለዚህ ያንን በተለየ መንገድ ማገዝ የሚቻልበት አኳኋን እንዲኖር ውይይቱ በደንብ አስፈላጊነቱ መጉላት አለበት ብለን እናስባለን። በቀጣይ ጊዜያትም እንደሚደረጉ እናምናለን ማለት ነው።
ጥሩ፣ በዚሁ እናጠቃላለን።
መልካም። እሺ።
ክቡራንና ክቡራት ተመልካቾቻችን፣ ለዛሬ ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብር የተመለከታችሁትን ይመስል ነበር። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አድርገናል። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።